ብፁዕ ወቅዱስ አባታችን ክቡር ጠቅላይ ስራ አስኪያጅ፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡራን የዚህ ታላቅ ጉባኤ ታዳሚዎች፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቤኒሻንጉል ጉሙዝ ክልል የአሶሳ ሀገረ ስብከት 2015-2016 በጀት ዓመት እቅድ አፈጻጸም ለ43ኛ መንበረ ፓትርያርክ አጠቃላይ የሰበካ ጉባኤ መንፈሳዊ መደበኛ ዓለም አቀፍ ጉባኤ የቀረበ ዓመታዊ አጭር ሪፖርት። ሀገረ ስብከታችን እናት ተዋሕዶ ቤተ ክርስቲያናችን ዶግማ ቀኖናዋ ትውፊቷ ተጠብቆ ለትውልድ መተላለፍ እንዲችል ቅዱስ ሲኖዶስ የሚያስተላልፈውን መመሪያ ጠብቆ በማስጠበቅ በብፁዕ አቡነ ሩፋኤል የሀገረ ስብከታችን ሊቀ ጳጳስ በሳል አባታዊ አመራር ሰጭነት እየተመራ መንፈሳዊ፣ ልማታዊ፣ ኢኮኖሚያዊ፣ ማህበራዊ አገልግሎትን እንዲጠናከር የቤተ ክርስቲያን መዋቅር በጠበቀ መልኩ ዘርፈ ብዙ ስራዎች እየሰራ ሲሆን በበጀት ዓመቱ በሀገረ ስብከታችን ታቅደው የተከናወኑ ዋና ተግባራት አጭር የስራ አፈጻጸም ሪፖርት እንደሚከተለው አቀርባለሁ። ብፁዕ አቡነ ሩፋኤል የሀገረ ስብከታችን ሊቀ ጳጳስ ሐዋርያዊ ጉዞን በተመለከተ ብፁዕነታቸው በሀገረ ስብከቱ መንፈሳዊና ልማታዊ እንቅስቃሴ በተሻለ ደረጃ ለማሳደግ ማለትም ተግባርና ኃላፊነትን መሰረት ማድረግ ተገቢውን ሰው በተገቢው ቦታ በማስቀመጥ የክልሉን ነባር ጉሙዝ ብሔረሰቦች ጭምር በማሳተፍ የመቤቱ የሰው ኃይል አደረጃጀት እንዲጠናከር አድርገዋል። በሀገረ ስብከታችን በነበረው ሐዋርያዊ ጉዞ ለ113 ተማሪዎች የዲቁና፣ ለ29 ዲያቆናት የቅስና በድምሩ 162 ደቀ መዛሙርት ክህነትን ሰጥተዋል። በሀገረ ስብከታችን በአሶሳ ከተማ የቤተ ክርስቲያን የቁርጥ ቀን ልጆች በሆኑት በኃይለ ሚካኤልና በባለቤቱ ወለተ ሐዋርያት ሙሉ ወጪ የተሰራችውን የማኅደረ ስብሐት ሰዓሊተ ምሕረት ልደታ ለማርያም ሕንጻ ቤተ ክርስቲያን የሀገረ ስብከታችን ሊቀ ጳጳስ ብፁዕ አቡነ ሩፋኤልና የወንጌል አርበኛ የሆኑት የምዕራብ ሸዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ገብርኤል ጋር በመሆን የሀገረ ስብከታችን የሥራ ኃላፊዎች፣ የአድባራትና ገዳማት አስተዳዳሪዎች፣ ማኅበረ ካህናት፣ የሰንበት ትምህርት ቤት ወጣቶች፣ ምዕመናንና ምዕመናት በተገኙበት ግንቦት 1 ቀን 2016 ዓመተ ምህረት ባርከው አገልግሎት አስጀምረዋል። በዚህ ቦታ ላይ የብፁዕ አቡነ ሩፋኤልን ጥሪ አድርገው ወደ ሀገረ ስብከታችን ተገኝተው ሰፊ ወንጌል አገልግሎት ሰጡልን የምዕራብ ሸዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ገብርኤልን ይህ ጉባኤ እንዲያመሰግንልኝ በታላቅ ትሕትና እጠይቃለሁ። በመቀጠልም በአብርሃም ወረዳ የሚገኘው 38 ዳግማዊት ግሸን ደብረ ከርቤ ሎዛ ቅድስተ ማርያምና የመካነ ገነት መድኃኔ ዓለም ደብረ ማርቆስን ቤተ ክርስቲያን ቅዳሴ ቤተ ክርስቲያኑን አክብረዋል። በተጨማሪም አምባ 10ና 11 በሚገኘው ቀበሌ የጻድቁ የናኩቶ ለአብን ቤተ ክርስቲያን ለመስራት የመሰረት ድንጋይ አስቀምጠዋል። በሀገረ ስብከታችን ደረጃ ችግራቸውን ያልተፈቱ አብያተ ክርስቲያናትና የልማት ይዞታዎችን በተመለከተ ብፁዕነታቸው ከክልሉ ፕሬዚዳንት ከአቶ አሻድሊ ሐሰንና ከአሶሳ ከተማ አስተዳደር ከንቲባ ጋር የሁለትዮሽ ውይይት ያደረጉ ሲሆን አፋጣኝ ምላሽ የሚሰጥ መሆኑን ለብፁዕነታቸው ቃል ተገብቶላቸዋል። በአጠቃላይ ብፁዕነታቸው በሀገረ ስብከታችን ባደረጉት ሐዋርያዊ ጉዞ በተለያዩ የመንበረ ጵጵስና አድባራትና ገዳማት የወረዳና የከተማ በገጠር አብያተ ክርስቲያናት የልብሰ ተክህኖ፣ የሰንበት ትምህርት ቤት ዩኒፎርም በመስጠትና በመዘዋወር የስብከተ ወንጌል አስተምረው አባታዊ ስራ መመሪያ አስተላልፈዋል። በጽሕፈት ቤትና በክፍሎቹ የተከናወኑ ስራዎች በተመለከተ ሀገረ ስብከታችን ወጥነት ያለው ፈጣንና ቀልጣፋ አገልግሎት ለማስጠናትና ቅድስት ቤተ ክርስቲያናችን ተልዕኮ ለመወጣት ቃለ ዓዋዲና መተዳደሪያ ደንቦችን ብሎም ሕገ ቤተ ክርስቲያንን መሰረት በማድረግ የቅጥርና የደረጃ እድገት ኮሚቴ፣ የዲሲፕሊንና የሥነ ሥርዓት ኮሚቴ፣ የሊቃውንት ጉባኤ፣ የዕቃ ግዥና በገበያ ጥናት ኮሚቴ፣ የጸረ ተሐድሶ ግብረ ኃይል እንዲቋቋም ተደርጓል። እናት ቤተ ክርስቲያን አሁንም የገጠማት ያለውን ስልታዊና ድብቅ ሴራ በአደረጃጀት ለመመከት የሚያስችል አሰራር በመፍጠር አስፈላጊ በሆኑ በየአብያተ ክርስቲያናቱ የልማት ቦታዎችን አከራይና ተከራይ ተገቢውና የውል ስምምነት ሕጋዊነት ከቤተ ክርስቲያን ስርዓትና ጥቅም አንጻር የሚያጠና ሀገረ ስብከቱ ክልል መንግስት ጋራ ከከተማ አስተዳደሮች ጋራ የይዞታ ማረጋገጫ ስራዎችንና ሌሎችንም ጉዳዮች እየተነጋገረ የሚያስፈጽም ኮሚቴ ተሰይሞ ወደ ስራ እንዲገባ የተደረገ ሲሆን አመርቂ ስራዎችም ታይተውበታል። የአመራር ብቃትን ለማሳደግና ዘመኑን የዋጀ አሰራር ስርዓትን በመዘርጋት በሁሉም ዘርፍ የተገነባች ቤተ ክርስቲያን ለትውልድ ማስተላለፍ ዓላማ በማድረግ የ10 ዓመት ስልታዊ እቅድ አተገባበር፣ የእቅድ አዘገጃጀትና አቀራረብ፣ የሪፖርት አቀራረብ፣ የመረጃ አደረጃጀትና አያያዝ፣ የስብከተ ወንጌል አገልግሎትና አሰጣጥን ተደራሽነት፣ ውጤታማ የሕዝብ ግንኙነት ተደራሽና የሰንበት ትምህርት ቤት ወጣቶች ስርዓተ ትምህርት አተገባበር በተመለከተ በዋና መስሪያ ቤቱ ደረጃ የተሰጡ ስልጠናዎችን፣ የወረዱ መመሪያዎችን ተግባራዊ እንዲሆኑ አስፈላጊው ዝግጅት ምዕራፍ ስራዎችን ተከናውነዋል። ሀገራዊ ምክክር ኮሚሽን በተመለከተ ሀገረ ስብከታችን እንደ ሀገር በሚመከርባቸው ለቤተ ክርስቲያን ይጠቅማሉ ያላቸውን አጀንዳዎች በክልል ደረጃ ሕዝበ ክርስቲያንን ተወካዮችን ባሳተፈ መልኩ በቅርጽ ለኮሚሽኑ በጽሁፍ እንዲቀርብ ተደርጓል። በ2015 ለ2016 በጀት ዓመትም በሀገረ ስብከቱ በአሶሳ ዞን ስር በሚገኙ ወረዳዎችም በማኦኮሞ ልዩ ወረዳ፣ በሁልጉሉ ወረዳ፣ በከፊል እና በከማሺ ዞንም የደብረ ኃይል ቅዱስ ገብርኤል ጨምሮ ሁሉም አብያተ ክርስቲያናት የዘመኑ ቅጽ ተሞልቷል። በበጀት ዓመቱ በሀገረ ስብከታችን በሚተዳደሩ በውራ ወረዳ፣ በአብርሃም ወረዳ ቤተ ክህነትም በሚገኙ 15 ምርጫ ጣቢያዎችን ስራዎች ተፈጽመዋል። በማዕከል ደረጃ ተዘጋጅቶ የተሰራጨውን የሰንበት ትምህርት ቤት ማስተማሪያ መጽሐፍ በሀገረ ስብከታችን ባሉ የሰንበት ትምህርት ቤቶች ማደራጃ ተግባራዊ ለማድረግ በሀገረ ስብከቱ የአንድነት ጉባኤና ከሚመለከታቸው አካላት ጋር በመነጋገር አስፈላጊውን ዝግጅት ተደርጎ ወደ ትግበራ ተገብቷል። በአጠቃላይ ሀገረ ስብከታችን በ2015 ዓመት በጀት ዓመት ለመንበረ ፓትርያርክ ጠቅላይ ቤተ ክህነት 35% 853,359.56 ገቢ ያደረገ ሲሆን በ2015 ለ2016 በጀት ዓመት ግን 1,336,944 ብር ገቢ አድርጓል። ከአምናው ጋር ሲነጻጸር በብልጫ 483,584.44 ብር ብልጫ አስመዝግበዋል። አጠቃላይ ሀገረ ስብከቱ ዘርፈ ብዙ ስራዎችን ለመስራት ከክፍሎች በቃለ ዓዋዲው መሰረት የተሰጣቸውን ተግባርና ኃላፊነት በሚገባ በመወጣት የቤተ ክርስቲያን መንፈሳዊ ልማታዊ ተልዕኮ በመተግበር እንዳሉ ደጋፊ የሆኑ ትክክል እየደረገ ይገኛል። በመጨረሻም ሀገረ ስብከታችን በበጀት ዓመቱ ለመንበረ ፓትርያርክ ጠቅላይ ቤተ ክህነት ከ135% ያስገባንበትን slip 1,336,944 የያዘውን slip ብፁዕ አባታችን አቡነ ሩፋኤል የሀገረ ስብከታችን ሊቀ ጳጳስ ለብፁዕ ቅዱስ አባታችን እንዲያስረክቡልኝ በታላቅ ትሕትና ጠይቃለሁ። ስብሐት ለእግዚአብሔር።